ስልጣን ልስጥ። መጀመሪያ ለአንድ ቀን ጠቅላይ ሚኒስትር ብትሆን ልታደርግ የምትችለው ነገር፣ ማድረግ የምትፈልገው ነገር ምንድን ነው?
ኧረ እናቴ ለምን?
እሺ። ለምን ወተቷ የሚጠጣ ስጋዋ የማይበላ ፍጡር?
ወተቷ የሚጠጣ ስጋዋ።
እዚህ አካባቢ ላይ።
እስኪ ቆይ፣ ግመል፣ ላምና ላም ትበላለች። ላም ትበላለች። ኧረ አትበላም። ላም አትበላም፣ ትታለባለች።
የእንጀራው አይን።
ስንት ሲሆን?
አይ ቁጥሩ ብዙ ነው። ይሄን ያለ ማለት ያስቸግራል። በጣም ብዙ የሆነ ማለት ነው።
እኮ። ስለዚህ ባለሙያ መጋገሯን በምንድን ነው የምናረጋግጠው ነው አሁን ጥያቄው።
አይኑ አነስ ብሎ ያው በዛ ሲል እንደዛ ብዬ ስም።
እርግጠኛ ነህ?
የዛሬ ብቻው ማለት ሁሌም እንደሆን ነው ፍላጎቴ፣ ግን ሁሌም ሰላም አውርዱ ብዬ ነው የምወጣ በቃ ከመድረኩ ወይ ደግሞ ካለሁበት ጠቅላይ ሚኒስትር።
እሺ። ሰላም ሰላም ሰላም፣ ውድ የኢሳ ሚዲያ ቤተሰቦች እንዴት ናችሁ? አማን ነው ወይ? ዛሬ ለየት ባለ ቪዲዮ መተናል። የጎዳና ላይ ጥያቄዎች ናቸው። ዘና ፈታ የምትሉባቸው ጥያቄዎች ናቸው። እስከ መጨረሻው ድረስ አብራችሁን ቆዩ። እንደተለመደው የፍቅር ግብዣችን ነው። ለዩቲዩብ ቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቱን ይጫኑ። ቪዲዮን እስከ መጨረሻው ድረስ ይመልከቱ። ከወደዱት like like share እንዳይረሳ። እስከ መጨረሻው አብራችሁን ቆዩ። በቅድሚያ ስማችሁን አስተዋውቁኝ።
ተስፋ ይባላል።
አንቺስ?
ሃይማኖት።
አዱኛ ስጦታ እባላለሁ።
አቶማ?
አዱኛ ስጦታ።
አዱኛ። እሺ።
ዘነበ ደርቤ።
እኔ ትዕግስት ነግሰ እባላለሁ።
እሺ። አንቺስ?
እኔ መገርቱ ገዛኸኝ እባላለሁ።
እንየው እባላለሁ።
ማ?
እንየው።
እንየው።
እንዬ።
እ?
እንዬ።
እሺ። አንቺስ?
ሰላም።
ሰላም።
ጌታቸው እባላለሁ።
አማርኛውን ወደ ፊት ለፊት ላይ አነብላችኋለሁ። ትክክለኛውን አማርኛ እኔ በትክክል ያነበብኩላችሁን አማርኛ ወደ ኋላ ማንበብ ነው፣ እንደ አረብኛ ማለት ነው። ወደ ግራ ማንበብ። የሀብታም ልጅ ከኋላ ሲነበብ።
የሀብታም ልጅ ጅል ምታ ብሃ።
ሞክረው፣ ትንሽ ይቀራል። ሀብታም ነች የቀረች።
አዎ።
2,000 years later.
ምታ ምታ ቡሃ ብሃ።
እሺ እሺ። ጅል
ምታ ምታይ ጅል ምታይ ነው።
የሀብታም ልጅ።
ጽፍልኛ ይሻል።
የሀብታም ልጅን ወደ ኋላ አንብቦ።
የሀብታም ልጅ ጅል
ጅል
ምብታም ምታ
ሞክረው።
ምታ ሃ ብሃ ምታ ብሃ።
ምታ ብሃ። ይሄኛ ትክክል ተመልሷል። የሀብታም ልጅ።
ከኋላ መገልበጥ ማለት ነው። ጅል ም
I like this. This is cute.
ሞክረው።
ሀብታም ልጅ ጅል
ጅልን አግኝተዋል።
ም ምሃ ምሃ ኧረ ጠፋብኝ።
እሺ የመጀመሪያው የሀብታም ልጅ።
የሀብታም ልጅ ጅል ጅል ምናምን።
ጅል ምን?
የሀብታም ምንታ ምናምን ጅል ጅል ምን ብቻ።
ጅል ምታ ባህየ።
ቀለል ላድርግላችሁ። ትምህርት ቤትን ከኋላ ሲነበብ።
ትምህርት ቤት ትምህርት ቤት ትቤ ትርምትት ነው። እሺ ጨምርበት። ሌላ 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 ሌላ።
ትቤን አገኘው።
አዎ ትቤ። አዎ።
ከዛ በኋላስ ትምህርት?
ትምህርት ትር ትርህ ትርህ ትርምትምት።
ትርምትምት ትቤ ትርምትምት።
አዎ ተጨማሪ እሱ ሞክሪ።
እስኪ ኧረ እኔ ምንም ጠፋብኝ። እስኪ ቆይ ላስብበት።
እሺ ትምህርት ቤት፣ ትምህርት ቤት ወደ ኋላ ሲነበብ?
ትቤ።
እሺ ትቤ።
ትህምር።
እ?
ትህምር።
ትቤ።
ኧረ
እሺ ቀለል ላለ። እሺ ትምህርት ቤት።
ትምህርት ቤት ምን ትቤ እንጃ።
ትቤ እሺ።
ትቤ ትምህርት ትርህ ምት ርህ ምት።
ትህርምት። ይሄ በጣም በትክክል። እወድሻለሁ ወይም ደግሞ እወዳለሁ የሚለውን ቃል ወደኋላ ብናነበው ምን ይሆናል?
እወድሃለሁ ሁድ ውድ ውድሃ ወ።
የትኛው እወዳለሁ ነው እወድሻለሁ?
እወድሃለሁ።
እሺ።
እወድ
እወዳለሁ ነው ወደኋላ መልሰው ከኋላ ወደፊት።
እወድሃለሁ እወድሃለሁ ውድ።
2,000 years later.
አዎ።
እሺ።
አይ።
እወድሻለሁን ወደኋላ ስናነበው?
ሁለሻ ሁለሻ ወድና ወ ሁለሻ ድ ወ እኮ።
ሁለሻ ድ ወድሻል። አይ no no no።
እሺ ቀለል ያለ ጥያቄ ነው ማቀርብላችሁ። የመጀመሪያው ጥያቄ ወተቷ የሚጠጣ ስጋዋ የማይበላ ፍጡር ምን ትባላለች?
ወተቷ የሚጠጣ?
ወተቷ የሚጠጣ ስጋዋ ግን የማይበላ ፍጡር።
አላውቃትም።
ሞክረት።
ግመል።
ድመት።
ግመል ግመል።
ግመል ትበላለች ስጋዋ።
ሰውም ወተቱ ይጠጣል፣ የእናት ወተት ይጠጣል፣ ግን ስጋ አይበላም።
ስለዚህ መልሰሽዋል ማለት ነው። ወተቷ የሚጠጣ ስጋዋ የማይበላ ፍጡር ምን ትባላለች?
ግመል። I don't know፣ አላውቅም።
ሞክሪ።
ወይ አላውቅም። ፍየል።
ፍየል ስጋዋ አይበላም?
ምን እንጃ አላውቅም።
ሞክሪው።
ወይ አላውቅም የምር።
ይሄንኛው ጥያቄ ልሂድልህ። ወተቷ የሚጠጣ ስጋዋ የማይበላ ፍጡር ምንድን ነች? ይሄንን አልችለውም አትለኝም።
ግመል።
ግመል ስጋዋ ይበላል።
ሰው ነው።
ሰው ሰው ምን
ማለት ህፃን ሳለ ጣፍ ታድጋለህ፣ ግን ስጋው ይበላል።
እሺ። ስለዚህ ሰው ምን የትኛውን ሰው?
እናቷ ወይ ምናምን።
እናት። እሺ አንድ ጥያቄ አግኝታል በትክክል። ወተቷ የሚጠጣ ስጋዋ የማይበላ ፍጡር ምን ትባላለች?
እንጃ አላውቃትም።
ሞክረው። ወተቷ የሚጠጣ ስጋዋ የማይበላ ፍጡር።
አላውቃትም።
እ?
አላውቃትም።
ሞክር ትንሽ። እሺ ወተቷ የሚጠጣ ስጋዋ የማይበላ ፍጡር።
ወተቷ የሚጠጣ ስጋ
እዚህ አካባቢ ላይ አለ።
እስኪ ቆይ ግመል፣ ላምና ላም ትበላለች። ላም ትበላለች። ኧረ አትበላም። ላም አትበላም፣ ትታለባለች።
ላም ትበላለች።
እንዴ ለምን?
ብትወልድ ይመረጣል ነው የምትባለው።
ሰው እናታችን።
እናት እንደ ነው ማለት።
ኦ፣ ይሄኛው መልሰሽዋል። ይሄኛው መልሰሽ። በአማርኛም በእንግሊዝኛም ሲጻፍም ሲነበብም አንድ አይነት ትርጉም ያለው ፊደል አለ። እሱ ምንድነው?
ዘ።
ዘ በእንግሊዝኛ ሲሆን
ያው ዘ ነው።
Z ነው የሚሆነው። ሲጻፍም ሲነበብም አንድ አይነት ናቸው። ስጽፈውም ስታነበውም ትርጉሙም ፊደሉም ማለት ነው ተመሳሳይ ነው። ያቺ ፊደል አንድ ነች በአማርኛም በእንግሊዝኛም።
አንድ ቃል።
አንድ ፊደል።
Y።
Y በእንግሊዝ በአማርኛ እንዴት ነች? ተመሳሳይ ናቸው ሲጻፉ።
Okay፣ ሲጻፉ።
W።
W በእንግሊዝኛ በአማርኛ።
አይ በቃ ይለፈኝ ይለፈኝ።
እሺ፣ አማርኛ ላይ እንዴት ናችሁ?
እንሞክራለን።
እሺ፣ በአማርኛም በእንግሊዝኛም ሲጻፍም ሲነበብም ተመሳሳይ፣ በአማርኛም በእንግሊዝኛ ሲጻፍም ሲነበብም ተመሳሳይ የሆነ አንድ ፊደል አለች። እሷ ምንድነች?
በአማርኛም በእንግሊዝኛም
ሲጻፍም ሲነበብም ትርጉሙም አንድ አይነት።
I don't know።
አዎ፣ ሞክር።
ተ ታ።
አስጠጊ።
ታ።
እሺ፣ ትንሽ አስጠጊ። በቃ አግኝተዋል፣ ግን አስጠጊ። እሺ፣ እኔ አግዛለሁ። T ነች። በአማርኛም በእንግሊዝኛም ሲጻፍም ሲነበብም ተመሳሳይ የሆነች ፊደል አለች። እሷ ምንድን ነች? በአማርኛም በእንግሊዝኛም ሲጻፍም ሲነበብም አንድ ፊደል ነች፣ ተመሳሳይ ናት። እ ሞክረው ሞክረው። እሺ፣ በአማርኛም በእንግሊዝኛም ሲጻፍም ሲነበብም ተመሳሳይ የሆነ ፊደል አለ። ተመሳሳይ ነው ሲጻፍም ሲነበብም አንድ ፊደል።
ሲጻፍም ሲነበብም እኔ እንጃ አላወኩም።
እ?
ያው ብዙ word ኦች ሊኖሩ ይችላሉ፣ ግን እኔ ይሄ ነው ብዬ
እሺ፣ በአማርኛም በእንግሊዝኛም ሲጻፍም ሲነበብም ተመሳሳይ የሆነች ፊደል አለች። አንድ ፊደል።
ሲጻፍም
ሲነበብም አንድ አይነት ትርጉም አላቸው። አንድ አይነት ፊደል ናት።
ምንሽ መጀመሪያ?
I ነው።
I በአማርኛ እንዴት ይሆናል?
በአማርኛ በእንግሊዝኛም ነው።
አዎ፣ ተመሳሳይ ናቸው ሁለቱም ፊደል፣ ትርጉሙ everything።
E።
E በአማርኛ እንዴት
E ነች።
ተመሳሳይ ነው ሲጻፍም አንድ አይነት ቁመትና ፊት እንትን ነው ያላቸው ቅርጽ።
እኔ እንጃ አላውቅም።
ይብራባዝላቸው። ሴት ልጅ ስታገባ የዳቦ ስም ይወጣላታል። የዳቦ ስም ማለት ምን ማለት ነው?
ያ ዳቦ እዛ ጋር ፊት ለፊት ለነበረው የዳቦ ስም፣ በቃ የዳቦ ስም ነው። የዳቦ ስም።
እኮ ምን ማለት ነው? ለምንድን ነው የሚወጣው የዳቦ ስም?
የዳቦ ስም ማለት እንትኑ basically ነገርየው እንትን ነው፣ እናቷ ምናምን የሚጠሯት። ለምሳሌ የዳቦ ስም የሚወጣው ወንዱ ቤት መሰለኝ፣ የወንዱ እናት ቤት ማለት ነው። ስለዚህ እናትየው የእሱ እናት የምትጠራበት ስም ማለት ነው። እዛ ነው መጠሪያ የሚሆነው።
ስለዚህ ትርጓሜ ምንድን ነው? ልጅቷ ስትመጣም ስም አላት። የዳቦ ስም ለምን አስፈለጋት?
ያው እንደ ቅጥል ስም፣ እንደ ቁልምጫ ስም፣ እንደ ቁልምጫ ለየት ያለ እንደ ቁልምጫ ስም ነው።
እንደዛ ነው።
አዎ እንደዛ።
እሺ። ሴት ልጅ ስታገባ የዳቦ ስም ይወጣላታል። የዳቦ ስም ማለት ምን ማለት ነው?
የልጁ ባለቤቶች ምናምን እናት አባት ምናምን ሙዚዎች የሚያወጡት ስም መሰለኝ።
እኮ ለምንድን ነው የሚወጣው? ሞክሪ።
አላውቅም።
አታውቂውም? ሴት ልጅ ስታገባ የዳቦ ስም ይወጣላታል። የዳቦ ስም ማለት ምን ማለት ነው?
እንዴት ነው? የሆነ ቪዲዮ ላይ አይቼ ነበር። እንትን ወይኔ መድኃኒዓለም፣ የዳቦ ስም የሚወጣላት እኔ እንጃ በቃ።
ሞክሪ።
ይሆናል። እኔ እንጃ የዳቦ ስም ያው እንዲህ እንትኖች የሚወጡ የባል ቤተሰቦች አማች እኮ በቃ እንዲሁ እንዲጠሯት ያክል መሰለኝ።
የዳቦ ስም ማለት ምን ማለት ነው?
የዳቦ ስም ማለት ዳቦ ሲቆረስ የሚሰጣት ስያሜ ነው። ያም ደግሞ ከቤተሰብ የሚሰጥ ስያሜ ነው።
ስለዚህ ምን አስመልክቶ ነው የዳቦ ስም ይወጣላት?
ስታገባ።
ትርጉሙ ምንድን ነው?
የዳቦ ስያሜ ማለት ያው የተሻለ ነገር እንድታገኝ ይመስለኛል በእኔ በኩል።
እዚህ ሞክረው አንተ።
እኔ እንጃ፣ እኔ አላውቀውም።
ይሄን አታውቂውም?
አላውቀውም።
እሺ፣ ሴት ልጅ ስታገባ የዳቦ ስም ይወጣላታል። የዳቦ ስም ምንድን ነው?
የዳቦ ስም ማለት የወንድ ቤተሰብ የሚጠሯት በእሷ ስም ማለት ነው። እነሱ ባወጡ ስም ይጠራል።
ዳቦ ስም ምንድን ነው?
ዳቦ ስም ማለት ያው በጋብቻ ሰዓት ሙዚዎቿ የሚያወጡላት ስም ይመስለኛል።
አይ፣ ራሷ ስም አለ። ሌላ ስም ለምን አስፈለጋት?
ሌላ ስም
ዳቦ የተባለው ለምንድን ነው?
ያ አማቾቿ እንዲጠሯት ይመስለኛል። እኔ በራሴ በኩል።
እኮ ለምን ዳቦ ተባለ ታዲያ ስሙ?
ያ ዳቦ ተቆርሶ በክብ ተቆርሶ ስለሚወጣ ይመስለኛል። እንግዲህ
ሞክረው።
ከዚህ በላይ የለም። ሲጀመር ዳቦ ተከቦ ይቆረስና እንደዛ ይመስለኛል። ብቻ ግን እኔ እንጃ።
እሺ፣ በባለሙያ ሴት የተሰራ እንጀራ ስንት አይን ይኖረዋል?
እንዴ ብዙ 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 ቁጥር የለውም። አይ ቁጥር የለውም።
ስለዚህ በባለሙያ የተሰራ እንጀራ መሆኑን በምንድን ነው የምናረጋግጠው?
አይኑ ያማረ ነው እንላለን።
አይን ማማር ማለት
አረ እንደው ጎላ ጎላ።
ጎላ ጎላ ተለቅ ተለቅ ያለ አይን ሲኖር ብዙ አይን ተለቅ ተለቅ ብዙ አይን።
እሱ እንደውም ባለሙያ ያልሰራችው ይመስለኛል።
አዎ እንደው ብዙ ትንንሽ አይኖች ናቸው። እንደው ትንንሽ ብዙ አይን ያለው።
ባለሙያ ሴት የተሰራ እንጀራ ስንት አይን አለው?
እንዴ
በባለሙያ ሴት የተሰራ እንጀራ ስንት አይን አለው?
አይቆጠርም።
ባለሙያ መስራቷን በምንድን ነው የምናውቀው?
ያው እንጀራው ማማሩ ነው አይኑ።
እኮ አይኑ ስንት ሲሆን?
ብዙ ነው፣ አይታወቅም።
ሞክሪ አንቺ።
በቁጥር ማን ይታወቃል? አይኑ በደንብ ሲኖረው ነው። በደንብ አይን ሲኖረው አይደል?
የባለሙያ እንጀራ መሆኑን የምናውቀው አይኑ በደንብ ሲኖር አይደል?
አዎ፣ በደንብ የሚያምር እንጀራ።
በባለሙያ ሴት የተሰራ እንጀራ ስንት አይን ሊኖረው ይችላል?
ብዙ አይነት ይኖረዋል።
ስለዚህ በባለሙያ የተሰራ እንጀራ መሆኑን የምናረጋግጥበት መንገድ?
መንገዱ ያው እንደ አቀራረቧ ነው። ምክንያቱም የምትጋግረው እንጀራ የባለሙያ የሆነ የተለያየ ነገር ልዩነት ይኖረዋል።
ስለዚህ ባለሙያ የጋገረችውን እንጀራ በምንድን ነው ልንለይ የምንችለው?
በአይኑ።
አይኑ ማለት?
የእንጀራው አይን።
ስንት ሲሆን?
አይ ቁጥሩ ብዙ ነው። ይሄን ያለ ማለት ያስቸግራል። በጣም ብዙ የሆነ ማለት ነው።
እኮ። ስለዚህ ባለሙያ መጋገሯን በምንድን ነው የምናረጋግጠው ነው አሁን ጥያቄው።
አይኑ አነስ ብሎ ያው በዛ ሲል እንደዛ ብዬ ስም።
እርግጠኛ ነህ?
አዎ።
እዚህ ሙያ የሰራችው እንጀራ ስንት አይን አለው?
ኧረ አይን የለም፣ ብዙ የማይቆጠር ማለት ቁጥሩ አይታወቅም።
ባለሙያ መስራቷ በምንድን ነው የሚታወቀው?
አይ እኔ እንጃ።
አንቺ ሞክሪ።
እንደዛ እንደማለት ነው።
አሁን ስልጣን ልሰጥ ነው። ለአንድ ቀን ጠቅላይ ሚኒስትር ብትሆን ማድረግ እንደው በሆንና ባደርግ የምትለው ምኞት እስቲ ምንድን ነው? ተመኝ፣ ምኞት አይከለከልም።
ያ ማድረግ የምፈልገው ለህዝቦቼ እንዳለ በቃ ኑሮ ወረድ አድርግቼ አስተዳድራቸው።
24 ቀን 24 ቀንም ቢሆን።
ለአንድ ቀንም ቢሆን።
ለ24 ሰዓት
አቸዋለሁ።
ሌላ አንተ ባገኘው ብትለውስ?
ሌላ ባገኘው ብሎ ከምን ላይ?
አንድ ቀን ጠቅላይ ሚኒስትር ሆነ እንደው ባገኘው ብለህ የምትመኘው ነገር?
እኔ እንጃ ብቻ ይህ ነው አልልም። እኔ ይህ ነው የምለው ነገር የለም።
እና ስልጣን ልስጥ፣ መጀመሪያ ለአንድ ቀን ጠቅላይ ሚኒስትር ብትሆን ልታደርግ የምትችለው ነገር፣ ማድረግ የምትፈልገው ነገር ምንድን ነው?
ኧረ እናቴ ለምን?
እሺ፣ ለምን አስፈጫለሁ? ለአንድ ቀን ጠቅላይ ሚኒስትር ብትሆን ምን ታደርጋለህ?
ሰላም ለማስፈን እና የሀገሪቷን ሰላም ለማስፈን፣ በተጨማሪ ደግሞ ኢኮኖሚዋን እንዲያድግ ህዝቡን በቃ በ polite በሆነ መንገድ ማቅረብ እፈልጋለሁ።
እሺ፣ ለአንድ ቀን ጠቅላይ ሚኒስትር ብትሆኚ፣ ለአንድ ቀን ብቻ ጠቅላይ ሚኒስትር ብትሆኚ ምን ታደርጊያለሽ?
ያው ለሀገሪቷ ሰላም ወርድ ብቻ ነው እንግዲህ የምለው።
በአንድ ቀን ሰላም ማውረድ ይቻላል?
በአንድ ቀን የዛሬም ብቻ ማለት ሁሌም እንደሆን ነው ፍላጎቴ ግን ሁሌም ሰላም አውርዱ ብዬ ነው የምወጣ በቃ ከመድረኩ ወይ ደግሞ ካለሁበት ጠቅላይ ሚኒስቴርነቱ ማለት ነው።
እሺ፣ አልጨረስንም። ሄድሽ? እሺ፣ አሁን ስልጣን ልሰጣችሁ ነው። የተፈለጋችሁትን ነገር መመኘት ትችላላችሁ። ለአንድ ቀን ጠቅላይ ሚኒስትር ብትሆኚ ልታደርጊ የምትችይውን ነገር።
ለአንድ ቀን?
ሰጥቻችኋለሁ፣ ተጠቀሙበት።
ኧረ ምን ትሆኛለህ? ንገሪኝ። ያላግባብ ስልጣን ላይ የወጡ ሰዎችን አወርዳለሁ።
በአንድ ቀን ውስጥ ይቻላል?
እኔ አይደለሁ እንዴ ጠቅላይ ሚኒስትሩ?
እሺ፣ አንቺስ?
በአንድ ቀን ነው ስራው የሚሰራው? በቃ
ለአንድ ቀን ስልጣኑን ቢሰጥሽ የምታደርጊው ነገር?
የህዝብን ፍላጎት ለማዳመጥ እሞክራለሁ።
በአንድ ቀን ውስጥ?
አዎ፣ መጀመሪያ የተረዳሁት ነገር ከሆነ በቃ ሰላም ለማድረግ ይበልጥ።
ለአንድ ቀን ጠቅላይ ሚኒስትር ብትሆን ምን ታደርጋለህ? ለአንድ ቀን ብቻ ስልጣን ተሰጥቶ ጠቅላይ ሚኒስትር ብትሆን ደስ ያለህን ማለት ትችላለህ።
ኧረ
ደስ ያለህን።
ያው ሀገሪቱን እንድታድግ ለማድረግ ነው፣ ማበልጸግ ነው። ሌላ
በአንድ ቀን ማበልጸግ ይቻላል? የሆነ ነገር ተመኝ እስቲ፣ እንደው ቢሰጥ እድሉ አይታወቅም።
እንጃ ብዙም።
እሺ፣ ከተማረ ድሃና ካልተማረ ሀብታም የቱ ይበልጣል?
የተማረ ድሃ ይበልጣል።
እንዴት?
በአስተሳሰቡ አመለካከቱ ጥሩ ስለሚሆን፣ ጥሩ አይነት አመለካከት አስተሳሰብ ስላለው ያለውን knowledge ለህብረተሰቡ ያካፍላል ማለት ነው።
ስለዚህ ከአስተሳሰብ ድህነት የገንዘብ ድህነት ይሻላል ማለት ነው።
አዎ።
ካልተማረ ሀብታምና ከተማረ ድሃ የትኛው ይበልጣል?
የተማረ ሀብታም።
ለምን?
ለምንማ ተምሮ ነው ሀብቱን ያገኘው፣ በእውቀቱ ማለት ነው። በእውቀቱ ነው ሀብታም የሚያገኘው።
ጥያቄውን ተረድተካል? ከተማረ ድሃና ካልተማረ ሀብታም የቱ ይበልጣል ነው ያልኩህ።
ያልተማረ ሀብታም።
ለምን?
ለምን ያው ምን ነበር ያ እንደገና ጥያቄውን ብዙም አልተረዳሁትም።
እሺ፣ ካልተማረ ሀብታምና ከተማረ ድሃ የቱ ይበልጣል ነው ያልኩህ።
የተማረ ድሃ ይበልጣል።
ለምን?
ለምን ብዙ በእውቀቱ ሁሉንም ነገር ማግኘት ይችላል ማለት ነው። ነገ በእውቀቱ ሁሉንም ነገር ማግኘት ስለሚችል ድሃ ቢሆንም ችግር የለውም።
እሺ፣ ከተማረ ድሃና ካልተማረ ሀብታም የቱ ይበልጣል?
ተማረ ሀብታም፣ ካልተማረ ድሃ የተማረ ሀብታም ነው።
አላልኩም እንደዛ።
እና
ከተማረ ድሃና ካልተማረ ሀብታም።
ያልተማረ ድሃ፣ ካልተማረ ድሃ፣ ከተማረ ሀብታም፣ ያልተማረ ድሃ፣ የተማረ ድሃ።
እሺ፣ የተማረ ድሃ ይበልጣል። ለምን?
ምክንያቱም ሰው ነው፣ ገብቷል፣ ያመዛዝናል፣ ምን ይላል። ያልተማረ ግን ሰውኛ አይደለም።
ስለዚህ እውቀት ይበልጣል ማለት ነው።
እውቀት ይበልጣል። አዎ፣ እውቀት ካለ ምንም ብትወድቅም ትነሳለህ። ግን ሀብት ቢኖርህ ሀብት ቢጠፋ ምንም ልትነሳ አትችልም። እውቀት ግን ካለ ብሩ ይመጣል። ጊዜው ቢረዝምም ብሩ ይመጣል፣ ትሰራለህ።
ከተማረ ድሃና ካልተማረ ሀብታም የቱ ይበልጣል?
የተማረው ድሃ።
ለምን?
ምክንያቱም ያው የተማረው እውቀቱ ስለሚያውቀው እና የተጠቀመበትን ነገር ያውቀዋል። ያወጣው ወጪውንም ያውቀዋል። ሲቀጥል ደግሞ በድህነት ስለተማረው ለሚሰራው ስራ አላማ ኖሮት ይሰራል ማለት ነው።
እኔ ያልኩ ካልተማረ ሀብታምና ከተማረ ድሃ የቱ ይበልጣል ነው ያልኩ።
የተማረው ድሃ
ሞክረው። እሺ ልድገምልህ ጥያቄው። ከተማረ ድሃና ካልተማረ ሀብታም የቱ ይበልጣል?
እኮ እንደዛ አድርግልኝ። ኧረ እቺ ትቅረብኝ፣ ትቅረብኝ። እቺ።
ከተማረ ድሃና ካልተማረ ሀብታም የቱ ይበልጣል? ከተማረ ድሃና ካልተማረ ሀብታም።
የተማረ ድሃ።
ለምን?
ለምን ያው ፍላጎት ካለው ባለው እውቀት ሰርቶ ሀብታም መሆን ይችላል። ድሃ የሆነው ሀብታ እንትን እውቀት የሌለው ሀብታሙ ደግሞ እውቀቱ እንትን ሀብቱ ቢጠፋበት እንዴት manage ማድረግ እንደሚችል አያውቅም ማለት ነው። የተማረ ግን ነገሮችን ማስተካከል ይችላል።
ስለዚህ አንቺስ ምን ትያለሽ?
ሲጀመር መጀመሪያ ሀብታም ወይ ድሃ የተባለው normal በገንዘብ ብቻ ነው ማለት ትኩረት የተደረገበት። ስለዚህ መጀመሪያ የተማረ ሀብታም ከተባለ Normal ሀብታም ከተባለ የተማረም በእውቀትም በሁለቱም መንገድ መሆን አለበት። እነዚህ የተማረ ድሃም ደግሞ ለምን የተማርከው ለምን ድሃ ሆነ?
ስለዚህ ለእውቀትም ሀብት ነው ማለት ነው።
ሁለቱም አለ፣ ሁለቱም consider መደረግ አለባቸው።
ምርጥ ናችሁ። ከአንድ ቀን በኋላ ትሞታለህ ወይም ትሞቻለሽ ብትባይ መጨረሻ ላይ የምታደርጊው ነገር ምንድን ነው?
ንስሐ ነው የምገባው። ሌላ ምንም አላደርግም።
ኃጢአት ብዙ ነው።
እናዘዘው።
አንቺስ?
ያው ነው፣ መጸለይ ነው። ሌላ ምን አማራጭ አለ?
ስለዚህ እንደምንሞት ሁላችንም እናውቀዋለን ማለት ነው።
አዎ።
በዚህ ጥያቄ ይህንን ለማስተማር ፈልገን ነው። ለመሞት አንድ ቀን ይቀርሻል ቢባል መጨረሻ የምታደርጊው ነገር ምንድን ነው?
ወደ ቤተ ክርስቲያን ሄጄ ወይ ደግሞ ጸሎት አደርጋለሁ፣ ንስሐ እገባለሁ።
ብዙ ኃጢአት አለብሽ ማለት ነው።
ያው እዚህ ምድር ላይ እየኖርክ ኃጢአተኛ አይደለሁም ወይ ደግሞ ፍጹም ነኝ ማለት አይቻልም።
እሺ፣ ቀን በኋላ ትሞታለህ ብትባል መጨረሻ የምታደርገው ነገር ምንድን ነው ነው ጥያቄው።
መልካም ስራ እሰራለሁ ለህብረተሰብ።
ለምሳሌ አንድ ቀን ነው የቀረ፣ በአንድ ቀን ውስጥ ምን አይነት መልካም ስራ መስራት ትችላለህ?
በቃ ለህዝቡ ጥሩ የሆነ ነገር ቢያንስ መግለጽ የምፈልገውን ነገር polite በሆነ መንገድ ህብረተሰብ የተሻለ ነገር ወደፊት ነገር ሊያገኝ የሚችለውን ነገር ተናግሬ ሞት ደስ ይለኛል።
ብዙ ሰው ግን ንስሐ እገባለሁ ነበር የሚለው መልሱ።
አዎ፣ የመጀመሪያው ንስሐ እገባለሁ ነው፣ ተጨማሪ ነው። አይ እሱ ልክ ነው፣ ንስሐ እገባለሁ። ግን ከዛ ውጭ ለህብረተሰቤ ጠቃሚ ነው የምለውን መልእክት አስተላልፌ አልፋለሁ።
አንተስ?
ንስሐ እገባለሁ።
ንስሐ ነው መጨረሻው። ብዙ ኃጢአት አለብህ ማለት ነው።
አዎ፣ ሳላውቅም አውቅም የሰራሁት ስህተት ንስሐ ገብቼ እንድሞት እናገራለሁ። በቃ እናዝዛለሁ።
እሺ፣ ስራ ምንድን ነው?
እኔ ዲጄ ነው።
ዲጄ። ዲጄ ማለት ምን ማለት ነው?
ዲጄ ያው ሙዚቃ ላይ ማለት ነው። ሙዚቃ ላይ ሰውን ማዝናናት።
ሙያን ትወደዋለህ?
እንዴ በሚገባ።
ስለዚህ አዳማና አካባቢዋ ላይ ምርጥ ዲጄ ከፈለጋችሁ ዲጄ ምንሽን ማግኘት ትችላላችሁ። ከልብ አድርገን እናመሰግናለን። መልካም ቀን ይሁንልን።
መልካም ጊዜ ይሆናል።
ውድ የኢሳ ሚዲያ ቤተሰቦች፣ የዛሬው ቆይታችን ይህንን ይመስል ነበረ። ዘና ፈታ እንዳላችሁ ምንም ጥርጥር የለንም። በሌላ ቪዲዮ ተመልሰን እስክንመጣ ድረስ ቸር በአማን ቆዩልን። ይህ ኢሳ ሚዲያ ነው።